በዛሬ በምናለሽ አዲስ ፕሮግራማችን በድንቅ ባለሙያዎች የተዘጋጀው የኢትዮጵያ የሕግ ባለሙያ ሴቶች ማህበር ከይሁን ኢንተርቴንመንት ጋር በመተባበር ያዘጋጀው የፍትህ ሴት ወይም Lady Justice በሚለው ቃል ላይ የተመሰረተውን ጀስቲሻ የተሰኘውን ፊልም ልናስመርቅ በሸራተን አዲስ ሆቴል ተገኝተናል። ጀስቲሻ ምን ይመስላል? ውድ ተመልካቾቻችን አብራችሁን ቆዩ።
ቤት ሰራተኛ የ8 ወር ህጻን ልጅ ከፎቅ ላይ ወረወረች አሉ።
ምንድን ነው የምታወሩት? ሚዲያ ሁሉ እኮ እሱን ነው የሚዘግበው።
ሰሞኑን በ social media ትልቅ መነጋገሪያ ነበር። በዚህ ጉዳይ ላይ ሀሳብ እንድትሰጠኝ የህግ ባለሙያዋን
በህፃን ኤልዳና ላይ የደረሰው ነገር ብዙዎችን አሳዝኗል፣ ብዙዎችን አስቆጥቷል። ምንድን ነው?
የማውቃት መሰለኝ። ማንን? የልጅቷን እናት? ተጠርጣሪ።
እንፈልጋለን። ነፍስ ያላወቀች ልጅ፣ ሰው ያለየች ልጅ ለምን ለምን?
ተመልካቾቻችን ምናለሽ አዲሳችን የጀስቲሻን የፊልም ምርቃት እያስቃኛችሁ ይገኛል። እስኪ አሁን ደግሞ ባለሙያዎቹ ምን አሉ፣ ምን ምን ነገሮችን ይሉናል የሚለውን ተከታትለን እንመለሳለን። ቆይታችሁ ያማረ ይሁን። መልካም ቆይታ። በመጀመሪያ እንኳን ደስ ያለሽ።
እሺ፣ እንኳን አብሮ ደስ አለ።
ጀስቲሻ ልናስመርቅ ዛሬ ተገናኝተናል። እስኪ በአንቺ በኩል ጉዟችሁ ምን ይመስል ነበር? እንዴት አለፈ?
በጣም የተሳካ ነበረ። መናበብ የነበረበት፣ ሁሉም ስራው ያማረ እንዲሆን፣ የተሳካ እንዲሆን ሁሉም የበኩሉን ነገር ያበረከተበት ነውና በደንብ team spirit የነበረበት ስራ ነበረ።
አንቺን እንግዲህ በትወና ምን ፈትኖሻል ማለት ይከብዳል፣ ግን ደግሞ እስኪ ይሄ ነገር ትንሽ የምትይው አጋጣሚ የምታስታውሽ ሁኔታ አለ?
አዎ፣ ሁሉም ስራ፣ ሁሉም role እንደ አዲስ ሰው እንደ አዲስ ስትቀበይ ይፈትናል እና especially ይሄ ደግሞ የሚያስተላልፈው መልእክት ለማህበረሰቡ በጣም sensitive የሆነ ጉዳይ ስለሆነ የሚያነሳው፣ በደንብ ሁላችንንም የሚነካ ጉዳይ ስለሆነ ከባድ ኃላፊነትም ጭምር ነበረ ከመተወንም ባሻገር ማለት ነው።
በጣም ጥሩ። በዚህ ፊልም ደግሞ ለማህበረሰቡ ምንድን ነው ማስተላለፍ የፈለጋችሁት? አስተላልፈናልስ ብላችሁ ታስባላችሁ?
አዎ በደንብ። እንደውም መልእክቱ ሳይሆን እኔ የሚያሳስበኝ የነበረው ያው ጎበዝ ጎበዝ ጸሐፊያን በጣም አለች የምንላት ምርጥ አዘጋጅ በመሆኗ ነው እንጂ እንደዚህ አይነት ነገሮች ሲሰሩ ጥናታዊ ፊልም ነው ይዘቱና እንዳይደርቅና ሰው message ኡም ሳያገኘው እንዳያልፍ የሚል ስጋት ነበረብኝ። ግን ከዛ አልፎ በጣም ውበቱ ሰው entertained ሆኖ ግን ቁም ነገሩንም ሳያጣ የሚያልፍበት ሆኗል እና በጣም አሪፍ ነው። በዛ ደስተኛ ነኝ በጣም።
በጣም ደስ ይላል። እስኪ አሁን ደግሞ ከዚህ በኋላ አንቺ በምን በምን አይነት ስራዎችን እንጠብቅሽ?
ገና መች ተሰራ፣ ብዙ ብዙ ስራ፣ ብዙ ስራ።
ያው ተመልካቾቻችን በጉጉት እንደሚጠብቁ ምንም ጥርጥር የለኝም። ከመለየታችን በፊት ደግሞ ጀስቲሻ ዛሬ ስለተመረቀ ለተመልካቾቻችን ግብዣሽን ካንቺ።
እባካችሁ ግቡና እዩት። ብዙ ነገር ትማሩበታላችሁ፣ ታተርፉበታላችሁ። አመሰግናለሁ።
በመጀመሪያ እንኳን
እንኳን አብሮ ደስ አለን።
ዛሬ እንግዲህ ጀስቲሻ ልናስመርቅ ተገናኝተናል። እስኪ እንዴት ነው ጉዞ የሚለውን ማድረግ ነው።
ጀስቲሻ እንግዲህ በጣም ጥሩ ነበረ። በጣም ማለት ሁላችንም አጠገባችን ያለ ልናነሳው የሚገባ ሀሳብ የተነሳበት ነው እና ሁላችንም ግንዛቤ ልንጨብጥበት፣ አይናችን ልንከፍትበት የሚገባ ሀሳብን ነው እንግዲህ ወደ ፊልም ያመጣ ነው እና የሁላችንም ቤት የሚያንኳኳ ነገር ነው። የእያንዳንዳችን ታሪክ ነው። መቀየር ያለበትን ነገር ነው ያነሳ ነው። እንግዲህ ተመልካች አሁን እየተመረቀ ነው ያለው። እኛ እዚህ በመድረሳችን ደስ ብሎናል። የቀረውን ደግሞ እንግዲህ ተመልካች ምን እንዳገኘ ደግሞ በኋላ ላይ አብረን እናየዋለን።
አዎ እንግዲህ የተነሳው ነጥብ ራሱ በጣም ሁላችንም ልንመለከተው የሚገባ ነጥብ ነውና በዋነኝነት ምንድን ነው ማስተላለፍ የተፈለገው በዚህ ፊልም?
በዋናነት ስለ ሕግ ነው። የቤት ሰራተኞችን በተመለከተ፣ የቤት ሰራተኛና አሰሪ፣ የቤት ሰራተኛና የቤት ውስጥ አሰሪዎችን በተመለከተ ሕግ የለም እስከ ዛሬ ድረስ ማለት ነው በኢትዮጵያ ውስጥ እና ያ ሕግ አለመኖሩ የፈጠራቸው በርካታ ክፍተቶች አሉ። በሰራተኞች ላይም የሚደርስ የመብት ጥሰት አለ። እንደገና በአሰሪዎች ላይም ደግሞ እና በቤት ላይም የሚፈጠርም የተለያዩ ነገሮች አሉ። ለዚህ ሁሉ ነገር ግን የህግ ማዕቀፍ ያስፈልጋል። ያ የህግ ማዕቀፍ አለመኖር በጣም ያስገርማል። ምክንያቱም እያንዳንዳችን በየቤታችን ሁልጊዜ የምንኖረው ቤተሰባችንን ወተን ሰርተን ስንገባ እነዛን ነገሮች በሙሉ ስናደርግ እንግዲህ ቤት ውስጥ አጋዦች ሲኖሩን ነው አይደለ? ስለዚህ እነሱንም የእነሱ መብት የሚጠበቅበት፣ ግዴታቸውንም የሚያውቁበት፣ እንደገና ደግሞ የቤት ውስጥ ደግሞ ልጆቻችን ነው አለ ጥለን ብዙ ጊዜ የምንወጣው። እነሱንም ደግሞ ኃላፊነት ስትሰጪ እንግዲህ ከግዴታ ጋር ነው አይደለ የሚሆነው። ያ የሚተዳደርበት ምንም አይነት የህግ ማዕቀፍ የለም። ይሄ ትልቅ ክፍተት ነው። ይሄ ትልቅ እንደው አይን መጨፈን ነው እና ያ ትክክል አይደለም በሚል ነው እንግዲህ ይህንን ነገር ሀሳቡን ተነስቶ እንዲሰራ የተፈለገበትና የግንዛቤ ማስጨበጫ ነው። አይን መክፈቻ ነው ያልኩትም ለዛ ነው። ለህግ አውጪው ለህግ አስፈጻሚውም እንግዲህ ይሄ ህግ መውጣት አለበት፣ ይሄ ህግ አለመውጣቱ ትልቁ ክፍተት ነው የሚለውን ነገር ክፍተትን ማሳየትና ማመላከትም ነው። ይሄ ባለመሆኑ ይሄ ይሆናል፣ ይሄ ሲሆን ግን ይሄ ይሆናል የሚል ማመላከት ነው በዋናነት። እና ያንን ነገር እንግዲህ ህዝቡም የሚመለከተውም ሁላችንም ስለሆነ ግንዛቤ እናገኝበታለን ብለን ተስፋ እናደርጋለን።
አሁን እንግዲህ ህዝቡ ማይቶ የሚፈርደው ነገር ነው። አሁን ውስጥ ብዙ ሰዎች እየጠበቁሽ ነው። ብዙ አልይዝሽም። ከመለየታችን በፊት ከዚህ በኋላ አንቺን በምን እንጠብቅሽ የሚለውን አንስተን
እንግዲህ በዚሁ ስራ ነው እንግዲህ የጀመርኩትም እያረጀው ያለሁትም በዚህ ስራ ነው። በእንደዚሁ አይነት ስራ ነው የምታገኙኝ።
እሺ፣ በድጋሚ እንኳን ደስ ያለሽ። መልካም ቀን።
እሺ፣ በጣም አመሰግናለሁ። እግዚአብሔር ይስጥልኝ። እሺ።
በመጀመሪያ ስላገኘሁሽ ደስ ብሎኛል። እንኳን ደስ ያለሽ።
እንኳን አብሮ ደስ አለን። አመሰግናለሁ።
አሁን ደግሞ እንግዲህ በታላቅ በልዩ ፊልም ነውና ተመልሰሽ የመጣሽልን። እስኪ ጉዞ ባንቺ በኩል ምን ይመስል ነበር? እንዴት አሳለፋችሁ?
በጣም ቆንጆ ነበር። ጀስቲሺያን ስንሰራ ቆንጆ ለማህበረሰቡ የሚጠቅም ጥሩ መልእክት ያለው ማህበራዊ ግዴታን እንደ መወጣት ብለን ያልነው ከህግ ባለሙያ ሴቶች ማህበር ጋር የተሰራ ቆንጆ ስራ ነው። ቆንጆ መልእክት ያለው ደራሲ አዜብ ወርቁና ቅድስት ይልማ ናቸው። ዳይሬክተሯም ቅድስት ይልማ ናት። Team ኡም የተዋቀረውም በጣም ጎበዝ ጎበዝ actress ኦችና actor ኦች ያሉበት፣ እድል ወርቅ ጣሰው፣ ህሊና ሲሳይ ጎበዝ ተዋናዮች ያሉበት የተሳካ ስራ ነበር። በይሁን ኢንተርቴንመንት ነው የተሰራው እና ቆንጆ ስራ ይዘን መጥተናል። እንግዲህ
አዎ ቆንጆ ስራ ነው። እናንተ ደግሞ እስኪ ለማህበረሰቡ ምን አስተላልፈናል ብላችኋል? የትኛውን ቦታ ዳሰን ነገረናል ብላችሁ ታስባላችሁ?
እውነት ለመናገር ይሄ ትልቁን የህይወት ቦታ የሚይዝ የቤት ሰራተኞች ማለት የቤተሰብ አካል፣ የአንድን ቤት ቀንበር የሚሸከሙ፣ ብዙውን ነገራችንን እኛ ደጅ ሰርተን እንድንገባ እነሱ ቤታችንን ቀጥ አድርገው የሚይዙልን በዛ ዙሪያ የሚያጠነጥን ግሩም የሆነ ፊልም ነው እውነት ለመናገር። እና ለማህበረሰቡ ትልቅ ትልቅ ስራ ይዘን መጥተናል ብዬ ነው ማስበው። ከመልእክቱም አንጻር መልእክቱ ቆንጆ ስለሆነ ብዙ ጊዜ እንኖረዋለን ግን አናየውም። ክፍተትም ቢሆን ችግርም ቢሆን አንዳንዴ ቅርብሽ ሆኖ ማየት የማትችያቸው እሱን ችግር ነው የሚነቅስ እዛ ዙሪያ ላይ የሚያጠነጥን ፊልም ነው። ጥሩ ግሩም የሆነ ስራ ነው እውነት ለመናገር።
አዎ ማህበረሰቡ በጣም በትልቁ እንደሚማር ምንም ጥርጥር የለኝም። አሁን ደግሞ ከዚህ በኋላ አንቺን እንግዲህ በምን ስራዎች እንጠብቅሽ በጉጉት?
በጣም ብዙ ስራዎች አሉኝ ይዤ የምመጣቸው ፊልሞች አሉኝ። የመድረክ ቲያትር እጫወታለሁ። ሌሎችም ደግሞ አሁን በተከታታይ የሚመጡ ብዙ ስራዎች አሉ። ያው እንግዲህ እየያዝን ለህዝቡ እናቀርባለን ማለት ነው።
እንጠብቃለን። እንዳልኩሽ በጉጉት ነው የምንጠብቀው። ከመለየታችን በፊት ደግሞ ጀስቲሻ ዛሬ ባይፋ ስለተመረቀ ተመልካቾቻችን ከአንቺ አንደበት እስኪ ግብዣሽን።
ተመልካቾቻችን ጀስቲሺያ የተሰኘ በማህበራዊ ጉዳይ ላይ የሚያጠነጥን ቆንጆ ፊልም ሰርተን ይዘንላችሁ መጥተናል። ተጋበዙልን።
አመሰግናለሁ። መልካም ቆይታ።
አሜን። እግዜር ይስጥልኝ።
የአበባ ጉዳይ ብቻ ሳይሆን በአጠቃላይ ሰራተኞችን የተመለከተ ነው።
ለእኔ እዚህ መሆን በጣም ከባድ ነው። አልቻልኩትም።
ማነው ስምሽ? ምንድን ነው? ሰራተኛ።
በመጀመሪያ ስላገኘሁሽ ደስ ብሎኛል። እንኳን ደስ ያለሽ።
አመሰግናለሁ።
እስኪ የጀስቲሻ ጉዞ ምን ይመስል ነበር? በእናንተ በኩል ያለፉት ገጠመኞች፣ ጉዟችሁ በአጠቃላይ እንዴት ነበር?
አሪፍ ነበረ። ያው አንድ ፊልም ስትቀርጪ ብዙ የሚያጋጥሙሽ ነገሮች አሉ። የሚያስደስቱም፣ የሚያሳዝኑም፣ የሚያስደነግጡም ብዙ ሂደቶች ይኖራሉ። ያው የሚያስቁትን በሳቅ ታልፊያለሽ፣ የሚያሳዝኑትን ደግሞ እያዘንሽ ታልፊያለሽ። አሪፍ ጉዞ ነበረ። ደስ የሚል ጊዜ አሳልፈናል።
ያው እንግዲህ አንቺ በትወናው ዘርፍ እንግዲህ አንጋፋ ነሽ፣ ግን ደግሞ እስኪ ይሄ ነገር እኔ challenge አድርጎኛል ወይም ደግሞ እዚች ጋር ትንሽ ይከብድ ነበር የምትይው አጋጣሚ ነበራችሁ?
አዎ፣ ይከብዳል። አሁን ፊልሙን ጀስቴሽያን ስናይ የሆነ የሚከብድ ስሜት ተሰምቶኛል። የኔ character እናት የሆነች character ናት እና ልጇ ላይ በቀጠረቻት አጋዥ ወይም በቀጠረቻት ሰራተኛ ጉዳት የሚደርስባት እናት ሆኜ ነው የሰራሁት። እና እንደ እናት፣ እኔ ልጆች ያሉኝ እናት ነኝ፣ እና እንደ እናት ስታስቢው ያ ነገር ራሴ ላይ የተከሰተ ያህል ነው feel አደርገው የነበረው እና በጣም አሳዛኝ ክስተት ነበረ። የእውነት በቃ የእውነት የሆነ አይነት ያህል ስሜት እየተሰማኝ ነበረ ስንቀርጽ የነበረው።
ትወና ለየት የሚያደርገው ይመስለኛል። ከምርም ወደ ስሜቱ መቀላቀል አለና እስኪ በዚህ ፊልም ደግሞ ምን አስተላልፈናል ብለሽ ታስቢያለሽ? ወይም ደግሞ በዋነኝነት ማስተላለፍ የፈለጋችሁት ሀሳብ አንቺ እንዴት ትገልጫለሽ?
በዚህ ፊልም በጣም ትልቅ መልእክት ይዞ የመጣ ፊልም ነው። እንዲሁም በተለምዶ እንዲህ በሰራተኛ ላይ ያለን ግንዛቤ፣ ያለን አመለካከት በጣም አናሳ ነው ብዬ ነው የማስበው እና ከህግ አንጻርም ብዙዎቻችን አናይም። እንደው ድንገት ዝም ብለን ተነስተን ነው የሆነን ሰውን ወደ ቤታችን የምናመጣው፣ ስራውን ማሰራታችን እንጂ ያን ሰው በምን አይነት መልኩ ነው ቤታችን አምጥተን የምናስተናግደው ወይም ምን አይነት ሰው ነው ቤታችን የምናመጣው፣ ምን ሰርቶ ይሄዳል ቤታችን ወይም ምንድነው ለልጆቻችን ሊያስተምር የሚችለው ያ ሰው የሚለውን ነገር ብዙ ጊዜ ትኩረት አንሰጥም። እና ጀስቴሽያ ፊልም በተለይ አሁን በሰራተኛ ማህበራዊ ጉዳይ ወይም በአሰሪና በሰራተኛ፣ በቀጣሪና በተቀጣሪ ዙሪያ ላይ ያለውን ነገር በደንብ በስፋት ግንዛቤ ይሰጣል ብዬ ነው የማስበው። በደንብ ለሚቀጥረውም ሰው፣ ለሚቀጠረውም ሰው፣ even ለደላላውም፣ በህግ ዙሪያም በሰራተኛ በአሰሪ ላይ ባለው ህግ ላይም በደንብ ትልቅ ግንዛቤ ለማህበረሰቡ፣ ለህብረተሰቡ ትልቅ ግንዛቤ ይሰጣል ብዬ ነው የማስበው። እና ከሚደርሱ ጉዳቶችም፣ even ሰራተኞቹ ላይ ከሚደርስ ጉዳትም፣ እነሱ ብቻ አይደሉም ጉዳት የሚያደርሱት፣ እነሱም ተጠቂ የሚሆኑበት ብዙ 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 በጣም ብዙ አጋጣሚዎች አሉና እንዲህ አሁን ከምንሰማቸው ብዙ አስደንጋጭ ክስተቶች በጣም ብዙ የምንማርበት ወይም ልናስተካክላቸው የምንችላቸው ነገሮችን እንማራለን ብዬ አስባለሁ። በጣም ትልቅ issue ይዞ የመጣ ፊልም ነው ጀስቴሽያ።
መልካም፣ እንግዲህ በጀስቲሻ ስላየንሽ ብቅ ስላልሽ ደስ ብሎናል። አሁን ደግሞ ከዚህ በኋላ አንቺን በምን እንጠብቅ?
እንግዲህ አሁን ጀስቴሽያ መጥቷል። ሌላ የቲቪ ተከታታዮችም እየቀረጽን ነው። ቲያትሮችም አሉኝ። ብሔራዊ ቲያትር ማክሰኞና እሁድ የሚታዩ ቲያትሮች አሉኝ። አሉ፣ ስራዎች ይመጣሉ።
ደስ ይላል። ስለዚህ ይህንን ደግሞ ምርጥ ፊልም ተመልካቾቻችን እንዲያዩ እስኪ ግብዣሽን አድርጊ።
እሺ፣ አመሰግናለሁ። ጀስቴሽያ እንግዲህ ዛሬ በይፋ ተከፍቷል። በጣም ትልቅ መልእክት ይዞ የመጣ ፊልም ነው። ሁላችንም ቤት ያለ ታሪክ ነው። በጣም ሁልጊዜ ጥያቄ የሚሆኑብን ነገር ይዞ የመጣ ነው እና ያንን ጥያቄ በምን አይነት መልኩ መመለስ እንችላለን የሚለውን ነገር ከዚህ ፊልም እንማራለን ብዬ አስባለሁ እና ሁላችሁም ተጋበዙልኝ ብዬ አስባለሁ። ከዚህ በተረፈ ይሁን ኢንተርቴይንመንትን፣ ደራሲዎቹን ቅድስት ይልማና አዜብ ወርቁን፣ ጀስቴሽያ ፊልም ላይ የተሳተፉ ተዋናዮችን በሙሉ፣ crew ውን በአጠቃላይ እና በዚህ ፊልም አጋር ሆነው የመጡ አካላትን፣ የመንግስት አካላቶችንም ጭምር በጣም አመሰግናለሁኝ። አመሰግናለሁ እናንተ።
እሺ እኛም እናመሰግናለን። መልካም።
እሺ፣ አመሰግናለሁ።
ተመልካቾቻችን፣ በዛሬ በምናለሽ አዲስ ፕሮግራማችን ጀስቲሻ የተሰኘውን በእውነቱ ትልቅ ትምህርት የወሰድንበትን ፊልም ተከታትለን እንግዲህ አስመርቀን ጨርሰናል ማለት ነው። ይህ ፊልም በብዙዎቻችን ቤት ያለ ጉዳዩ እንዲሁም ደግሞ ጥልቅ ሀሳብን የያዘ ፊልም ስለሆነ ሁላችሁም በተለያዩ ሲኒማ ቤቶች ከዛሬ በኋላ እየሄዳችሁ እንግዲህ ይህንን ምርጥ ፊልም፣ ድንቅ ፊልም እንድትከታተሉ እጋብዛችኋለሁ። የዛሬ ደግሞ የምናለሽ አዲስ ፕሮግራም አጋራችን እንስታ Styling and Crafts ን እጅግ አድርገን እናመሰግናለን። የምናለሽ አዲስ ፕሮግራም በዚህ ተጠናቀቀ። ቻው ቻው።